ጤና ይስጥልኝ ውድ የትንሿ ቲቪ ቻናል ቤተሰቦች፣ እኔ አዲሱ ደረጀ ነኝ። እንደሚከተለው መረጃውን አቀርብላችኋለሁ። እውቁና ተወዳጁ የሙዚቃ ንጉስ ቴዲ አፍሮ ድብደባ ደርሶበታል። እንዴት፣ ከማን ጋር ተጣላ፣ ማንስ ድብደባ ደረሰበት ለሚለው ምላሽ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። አዲሱ ደረጀ ነኝ ከትንሿ ቲቪ። እውቁ የሙዚቃ አቀንቃኝ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ከሰሞኑ ደሞ በአባይ ድርድር የተሰኘ ነጠላ ሙዚቃ በአባይ ወንዝ ዙሪያ መልቀቁ ይታወሳል። በ24 ሰዓት ውስጥ ከ1 ሚሊዮን በላይ ተመልካች ያገኘው ይህ ሙዚቃ ከአንድ ትልቅ ሆቴል ተከፍቷል።
ቸበለው አረ ቸበለው፣ ቸበለው አባቱን ገዳይ፣ ቸበለው እናቱን ገዳይ፣ ቸበለው ድርድር አያውቅም።
ይህ ሙዚቃ ሊከፈት የቻለው የሙዚቃው ባለቤት ቴዲ አፍሮ ሆቴሉ ውስጥ በመገኘቱ ነው። ቴዲ አፍሮ ከአንድ እንግዳ ጋር ምሳ ለመብላት ወንበር ይዘዋል። ይህ ስሙ ያልጠቀሰው በሸገር የሚገኘው ግዙፍ ሆቴል ለቴዲ አፍሮ ካለው አክብሮት አንጻር የቴዲን የቅርብ ሙዚቃ ሆቴሉ ላይ እንዲደመጥ እያደረገ ነው።
አይቀርም በማርያም ስለማለ።
ታዲያ በዚህ መሃል ኃይለኛ የሚረብሽ ድምፅ ይሰማል። ቤቱ በሰዎች የተሞላ ነበር። ሁሉም እርስ በእርስ መታየት ጀመረ። ከአንድ ጥግ የመጣ ድምፅ ነበር፣ ሙዚቃውን ቀይሩት የሚል ድምፅ። ነፍጠኞች ሙዚቃውን ቀይሩ ወይ ለቀን እንውጣ የሚል የአንድ የ20 ዓመት ወጣት ልጅ ድምፅ። ሁሉም ካለበት ሳይነሳ ቁጭ ብሎ በትዝብት ይመለከተዋል። ከሌላኛው ጥግ ሌላ ድምፅ ተሰማ። አይዘጋም፣ እባካችሁ ከቻላችሁ ድምፅ ጨምሩለት ብሎ በፍጥነት የሚራመድ ወደ 30ዎቹ የሚጠጋ ወጣት። ይዘጋ አይዘጋም፣ ይዘጋ አይዘጋም፣ ክርክሩ ጦፈ። በዚህ መሃል ቴዲ አፍሮ መሃላቸው ገባ። እባካችሁን ሁለታችሁም የየራሳችሁን ስሜት ትታችሁ ሆቴል ውስጥ ያሉትን ሌሎች እንግዶች ስሜት ተረዱ በማለት እያግባባቸው ባለበት ሰዓት ፊቱ ላይ ቡጢ ወረደበት። በድጋሚ እግሩ ላይ። በዚህ መሃል የቴዲ ጋርዶች መጡ። ልጁን ይዘው ወጡ። የመረጃ ምንጮች እንደነገሩኝ የሆቴሉ አስተዳዳሪዎች ፖሊስ ይጠራሉ። ፖሊሶችም ጥቃት የደረሰበትን ቴዲ አፍሮን ወደ ፖሊስ ጣቢያ እንዲሄድና ክስ መመስረት እንደሚችል ይነግሩታል። ግን አርቲስቱ ያንን አላደረገም። ይልቅ ቴዲ ልጁን ለረጅም ሰዓት መኪና ውስጥ እንዳወራውና ልጁ ጥፋተኝነት ተሰምቶት ይቅርታ መጠየቁን አጋርተውኛል። ኢትዮጵያዊነት ይለምልም። ሁላችንም ተቻችለን እንኖር። ኢትዮጵያ በቂያችን ናት። ያለን ሀብት እንጠቀምበት። አዲሱ ደረጃ አብሬያችሁ ነበርኩኝ። ለመረጃው በሌላ መረጃ እስክመጣ ድረስ መልካም ጊዜ።